ይህች እናት ስቅስቅ ብላ የምታለቅሰው የ3 ዓመት ከ3 ወር ሕፃን ልጇ በአሰቃቂ ሁኔታ በመከላከያ ሰራዊት ጭንቅላቱ ተቆራርጦ ተገድሎባት ነው። የሚያሳዝነው ደግሞ ሕፃኑ የተገደለው በተባራሪ ጥይት ወይም ደግሞ በስህተት አይደለም። ሆን ተብሎ ታስቦና ታቅዶበት የመከላከያ ሰራዊቱ አዛዦች ከበላይ አመራሮቻቸው ጋር በመገናኛ ሬዲዮ ትዕዛዝ ተቀብለው የፈጸሙት ድርጊት ነው። ሕፃኑ የተገደለው እናቱ ትከሻ ላይ ሳለ ነው። እናቱ ልጇን ለማትረፍ በወገቧ አዝላ እየሸሸች በነበረበት የመከላከያ ሰራዊት የድሽቃ ምድብተኞች አነጣጥረው ኢላማቸው ውስጥ ካስገቡ በኋላ ሕፃኑን ከእናቱ ወገብ ላይ እንዳለ አንገቱን በመምታት ጭንቅላቱን ለብቻ ተገንጥሎ እንዲወድቅ አድርገውታል። ይህንን ጉዳይ መረብ ሚዲያ የተሰኘው ሚዲያ ያነጋገረ ሲሆን ይህ የሚያስነብባችሁ ጽሑፍ ሆሊውድ ወይንም ደግሞ ቦሊውድ ውስጥ ስለተሰራ አንድ horror ፊልም አይደለም። ይልቁንስ በሰሜን ወሎ ዞን ላስታ ወረዳ ወደ ብዬ ቀበሌ ላይ ያገዛዙ ወታደሮች ስለፈጸሙት አሰቃቂ ግፍ እንጂ። ነገሩ እንዲህ ነው። በሰሜን ወሎ ዞን በላስታ ወረዳና የና ቡግና ወረዳ ስር በሚገኙ አካባቢዎች ላይ ከመስከረም 20 2017 ዓ.ም ጀምሮ ለተከታታይ 5 ቀናት ሚሊሻና አድማ ብተናን ጨምሮ በገዢው ቡድን ወታደሮችና በፋኖ መካከል ከባድ ውጊያ ይካሄዳል። ያገዛዙ ወታደሮች ገና ውጊያው ከመጀመሩ ጥቂት ሰዓታት ቀደም ብሎ የኔትወርክና የመብራት አገልግሎት እንዲቋረጥም አድርገዋል። ከባባድ መሳሪያዎችን ካፍ እስከ ገደፉ ታጥቀው ነው ወደ ውጊያውም የገቡት። ወታደሮቹ ከተቻለ የላስታ አሳምነው ኮር አመራሮችን መግደል፣ ካልተቻለ ጽንፈኛ ብለው የሚጠሩት የፋኖ ሰራዊትን አከርካሪ መስበር የሚል ተልዕኮ ነበር የተሰጣቸው። ነገር ግን እንዳሰቡት አልሆነላቸውም። በሚሊሻና አድማ ብተና መንገድ መሪነት የፋኖን አከርካሪ ሊሰብሩ የገቡት የመከላከያ ሰራዊት አባላቱ በእጅ አዙር የነሱ አከርካሪ ተሰብሯል። እነዛ ያሳምነው ልጅ እያሉ ከምሽግ ምሽግ የሚወረወሩት የላስታ ፋኖች ዙሪያውን ከበው የጥቃት ናዳ አወረዱባቸው። የመከላከያ ሰራዊቱ ከፋኖ የተሰነዘረባቸውን አጸፋዊ ምት መቋቋምም አልቻሉም። ተጨማሪ ኃይል በተደጋጋሚ ከወደ ላሊበላና ግዳን አቅጣጫ ቢያስመጡም ነገር ግን የፋኖ ክንድ የሚቀመስ አልሆነም። የሻምበልና መስመራዊ የጦር መኮንኖችን ጨምሮ በርካታ ወታደሮች ሙትና ቁስለኛም ሆኑ። ነገሩ እንዳሰቡት ስላልሆነ ሙትና ቁስለኛቸውን በአራትና አምስት አይሱዙ ጭነው ወደ መጡበት መመለስ ጀመሩ። አማራጫቸው ይኸው ነበር። ወታደሮቹ ወደ መጡበት ሲመለሱ ሕፃናትና አዛውንቶችን ጨምሮ በመንገድ ያገኟቸውን ንጹሐን እየገደሉ እንዲሁም ከፊሎቹን ምርኮኛ ናችሁ በሚል እያሰሩ አንዲት ቀበሌ ላይ ደረሱ። ይህች ቀበሌ በላስታ ወረዳ ስር የምትገኝ ሲሆን ስሟም ወደ ብዬ ወይም ጨበርጣይ በመባልም ትጠራለች። በዚህ ከታች ባለው ምስል ላይ ስታለቅስ ያያችኋት እናት በጠዋት ተነስታ ለልጇ የሚሆን ምግብ አብስላ ከመገበች በኋላ ጦርነቱ እየተፋፋመ በመምጣቱ ከባድ መሳሪያ ሲወረወር ልጄን እንዳይመታብኝ በሚል የ3 ዓመት ከ3 ወር ሕፃን ልጇን በአንቀልባ አዝላ ለጊዜው ጦርነት ወደ ሌለበት ቀጠና ብላ ሽሽትም ትጀምራለች። በዚህ ጊዜ ነበር እንግዲህ እነዛ በአማራ ጥላቻ የሰከሩ የአንድ ፓርቲ ወንበር አስጠባቂ ከሆኑ ያገዛዙ ወታደሮች ጋር ፊት ለፊት የተጋፈጠችው። ወታደሮቹ አስቆሟትና ወዴት እየሄደች እንደሆነ ጠየቋት። እሷም እየሸሸች መሆኑ ነገረቻቸውና መንገዷን ቀጠለች። ይህን የነበር መገናኛ ራዲዮን የያዘ አንድ ወታደራዊ አዛዥ ለዲሽቃ ተኳሹ በጆሮው የሆነ ነገር ሹክ ያለው። ዲሽቃ ተኳሹም ተሸክሞት የነበረውን ዲሽቃ ከመቅጽበት መሬት ላይ አስቀምጦ ገጠመውና ጥይት አቀባብሎ ልጅ አዝላ ወደምትሸሸው እናት አነጣጠረው ማለት ነው። ልጅ ያዘለችው እናት ግራ ቀኟን ዞር ዞር እያለች እያየች የደመነፍሷን ትሮጣለች። ዲሽቃ ተኳሹ ለረዥም ሰኮንዶች አነጣጥሮ ሲያበቃ ሁለት ጊዜ አከታትሎ ተኩሶ ወደምትሸሸው እናት ሊያገኛት አልቻለም። እንደገና ቦታ አመቻችቶ አነጣጠረና ሶስተኛ ጥይት ተኮሰ። ሶስተኛዋ ጥይት ልክ እንደ መጀመሪያዋና ሁለተኛዋ ጥይት አልሳተችም ነበር። በእናቱ ጀርባ ታዝሎ የነበረው የ3 ዓመት ከ3 ወር ሕፃን አንገት ላይ ተወርውራ ተሰካች። ይህኔ ወታደራዊ አዛዡን ጨምሮ ዲሽቃውን ከበው ቆመው የነበሩት ወታደሮች በፉጭታና በደስታ ጩኸት አካባቢውን አናወጡት። ብራቮ ብራቮ የኛ ልጅ ምርጥ ተኳሽ ጀግናችን እያሉ ዲሽቃ ተኳሹን በደስታ ይጨባብጡት ጀመር። እንግዲህ የ3 ዓመት ከ3 ወር ሕፃን ተኩሶ የገደለውን ወታደር ማለት ነው። እናት አሁንም እየሮጠች ነው ልጇን ከነፍሰ በላዎች ልትታደግ፣ ልጇ አድጎ ለቁም ነገር እንዲደርስ ከነዛ ጸረ ሕፃናት ከነዛ አውሬዎች ልትሰውረው ነፍሷ እስክትወጣ እያለከለከች ትሮጣለች። አሁንም በመሃል ድንገት ጎኗን ቀዘቀዛት። ከድካሜ የተነሳ ላብ አልቦኝ ነው ብላም ዝም አለች። ነገር ግን በአንድ ጎኗ ብቻ ሳይሆን በሌላኛው ጎኗ ይቀዘቅዛትም ጀመር። እጇን ሰደደች። ጎኗን ዳበስ ዳበስ አድርጋ እጇን ስታይ በደም ተጨማልቋል። ያየችውን ማመን ግን አቃታት። ልጇን ጠራችው፣ አይሰማም። ደጋግማ ጠራችው፣ ጸጥ አለ። ምላሽም የለ። ያ ስትሮጥ አይዞሽ እማማ እኔ አብሬሻለሁ አይመቱሽም እያለ በልጅ አፉ እየተኮላተፈ ሲያወራት የነበረው ልጇ አሁን ስትጠራው ድምፁ የለም። ሰውነቷ ተንቀጠቀጠ፣ እጆቿ ተሳሰሩ። የአንቀልባውን መቋጠሪያዎች መፍታት ከበዳት። ጣቶቿ ተሳሰሩ። እንደምንም ብላ እየተንቀጠቀጠች አንቀልባውን ፈታችና በጀርባዋ ያዘለችውን ልጇን አውርዳ ስታይ ግን ራሷን ስታ ወደቀች። ጭንቅላቱ ተቆርጦ ወድቋል። ሕፃኑ ከመገደሉ በፊት በጣቶቹ የጨበጣትን ከጭቃ የተሰራች መጫወቻ አሁንም እንደጨበጣት ነው። እናት አካሉ ከሁለት የተከፈለ አስከሬን ታቅፋ ጀርባዋ በደንብ እንደተለወሰ ራሷን ስታ ወደቀች። በቅርብ ርቀት ከኋላዋ ይከተሉ የነበሩ የአካባቢው ነዋሪዎች ሩጠው ደረሱ። እናቲቱ አለመመታቷን ካረጋገጡ በኋላ ተቆርጦ የወደቀውን የሕፃኑን ጭንቅላት ፍለጋ ገቡ። ይህ ሁሉ ሲሆን የወታደሮቹ ፉጭትና የደስታ ሆይታ አልበረደም ነበር። ብራቮ ብራቮ የኛ ልጅ ብራቮ፣ ምርጥ ተኳሽ ነህ፣ አንበሳ፣ የኛ ልጅ ጀግና እያሉ ዲሽቃ ተኳሹን አሁንም ያሞካሽቱታል። መረብ ሚዲያ የሟች እናት ለመጠየቅ ባቀረበበት ወቅትም የተመለከተው በልጁ ላይ በተፈጸመው አሰቃቂ ድርጊት የተነሳ አእምሯ ተቀውሷል። አንዳንዴ ከቤት ስትወጣና የሟች ልጇን ስም እየጠራች አረና መሽቷል፣ ናልኝ ልጀዋ፣ አባው እንዳይበላህ፣ ና የሚበላ እንድሰጥህ፣ ና ስትጫወት ጭቃ ስለነካህ ገላህን እንዳጥብህ፣ ናልኝ መኩሪያዬ ትለዋለች። ግን ልጁ የለም። አንዳንዴ ደግሞ ትንሽ ቀልቧ መለስ ሲልላት እንዲህ ስትል ታለቅሳለች። እሸሸጋለሁ ብዬ ልጄን ለአውሬዎቹ አሳልፌ የሰጠሁት፣ አትፍረድብኝ፣ ሲሸሹ አይቼ ነው ልጄ ትላለች። መኩሪያዬ ልጄ፣ ጠበቃዬ ልጄ፣ ወግ ማረጌ ልጄ እያለችም ታለቅሳለች። ጨከኑብህ ልጄ፣ እኔማ ልሸሽግህ ነበር፣ ልብማ ከነዛ ክፉዎች ልደብቅ ነበር፣ አመለጥከኝ ልጄ፣ ለአውሬዎቹ አሳልፌ የሰጠሁ ልጄ፣ አረ ወዴት ልሂድ ልጄ፣ ሰማይ ተደፋብኝ እኮ እያለች መንታ መንታውን እያነባች ደረቷን እየደቃች ታለቅሳለች። ገዢው የብልጽግና ቡድን በአማራ ሕዝብ ላይ እየፈጸመው ካለው ግፍ መከራ መካከል ይህ ቀላሉና ትንሹ ግፍ ነው ማለት ይቻላል። ይህ ስርዓት አደለም መሬት ላይ ያለን አማራ ይቅርና ገና ተወልዶ አማራ ይሆናል በማለት ማህፀን ተርትሮ አውጥቶ የሚበላና የሚገድል ጭራቅ ስርዓት ነውና በአንድነት እንታገለው ስንል በምክንያት ነው። መልካሙን ሁሉ እየተመኘን ይህንን ዝግጅት አጠቃለን።